ፊቅህ ክፍል 82። ቢስሚላህ الرحمن الرحيم الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين وصلى الله وسلم على نبينا محمد وعلى آله وصحبه أجمعين أما بعد فيا عباد الله السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ? ኢንሻአላህ እንግዲህ ከፋቲሓ በኋላ ሌላ ተጨማሪ ሱራን ወይም የቁርአን ክፍልን መቅራት በተመለከተ የተለያዩ ነጥቦችን እያየን እንገኛለን። ዛሬ ኢንሻአላህ እንግዲህ የምንማረው ትምህርት የመጀመሪያው የሚሆነው ነጥብ እንግዲህ አንደኛ الثابت من هديه صلى الله عليه وسلم إطالة الركعة الأولى على الثانية። የመጀመሪያው ዛሬ የምናየው ሁሌም የመጀመሪያ ረክዓ ከሁለተኛው ረክዓ የረዘመ መሆኑን ከነቢዩ ዓለይሂ ሰላቱ ወሰላም የሰበተ የጸደቀ መሆኑን ማወቅ አለብን። أن الثانية تكون على النصف من الأولى في بعض الصلوات። እንዲያውም ሁለተኛው ማለት ነው በተወሰኑ ሶላቶች ውስጥ ሁለተኛው ረክዓ የመጀመሪያው ረክዓ ግማሽ ነው መሆን ያለበት። ለምሳሌ የመጀመሪያው ረክዓ ላይ 40 አንቀጾችን አንብበን ቀርተን ከሆነ ሁለተኛው ላይ ደግሞ 20 መሆን አለበት ማለት ነው። ወሰበተ አይዶን ኢጣለቱ ልኡለይኒ፣ እንደዚሁም ደግሞ ከነቢዩ ዓለይሂ ሰላቱ ወሰላም ተገኝቷል የጸደቀ ነው በሐዲስ ኢጣለቱ ልኡለይኒ ኡለየይኒ የመጀመሪያዎቹን ሁለት ረክዓዎች ማስረዘም፣ ወአነሁማ ሙተሳዊየታኒ ፊል ቂራአቲ በቂራአ እኩል ስለሆኑ ሁለቱንም ማስረዘምም ይሄም ይቻላል ማለት ነው። ይሄም ከሐዲስ የተገኘ ነው። ወአነ ልኡኽረየይኒ ዐለ ኒስፊ ሚንሁማ የመጀመሪያዎቹ ሁለቱ ይረዝማሉ ብለናል። የመጨረሻዎቹ ሁለቱ ደግሞ የመጀመሪያዎቹን ረዣዥሞችን ግማሽ መሆን አለበት ማለት ነው። ይህ እንግዲህ ከነቢዩ ዓለይሂ ሰላቱ ወሰላም የተያዘ ያሰጋገድ አይነት ነው ማለት ነው። ሶላታችን የነቢዩ ዓለይሂ ሰላቱ ወሰላምን ሶላት መምሰል ስላለበት በዚህ አይነት መልኩ ነው ሶላታችንን መስገድ ያለብን። የዚህም ማስረጃ አለ ማለት ነው። ቡኻሪ፣ ሙስሊም፣ አቡ ዳውድ፣ ነሰይ የዘገቡት ሐዲስ لما ثبت في حديث أبي قتادة رضي الله عنه አቡ ቀታዳ ባስተላለፉት ሐዲስ أن رسول الله صلى الله عليه وسلم ነቢዩ ዓለይሂ ሰላቱ ወሰላም ነበሩ። እንግዲህ እንዴት ይሰግዱ እንደነበረ የምናይበት ሐዲስ ነው። كان يقرأ في صلاة الظهر في الركعتين الأوليين بفاتحة الكتاب وسورة في كل ركعة። ምን ይላሉ አቡ ቀታዳ? ነቢዩ ዓለይሂ ሰላቱ ወሰላም ዙሁርን ሲሰግዱ በመጀመሪያዎቹ ሁለት ረክዓዎች ላይ ሱረቱል ፋቲሓንና ሌላ አንድ ተጨማሪ ሱራ ይቀሩ ነበር። ወካነ ዩስሚዑና አልአየተ አሕያነን የሚቀሩትን የቁርአን አንቀጽ አንዳንዴ ያሰሙን ነበር ይላል። ለተዕሊም ማለት ነው። ወካነ ዩጢሉ ያስረዝሙ ነበረ ፊልኡላ በመጀመሪያው ማላ ዩጢሉ ፊ ታኒያ በሁለተኛው የማያስረዝሙትን ማለት ነው። የሁለተኛውን በማያክል መልኩ አንደኛው ላይ በደንብ ያስረዝሙ ነበር ማለት ነው። ወካነ የቅረኡ ፊ ረክዓተይን አኺረተይኒ እንደዚሁም በመጨረሻዎቹ ሁለት ረክዓዎች ምንድን ነበር የሚቀሩት? ቢፋቲሐቲል ኪታብ ሱረቱል ፋቲሐን ብቻ ነበር የሚቀሩት። ይሄ ከነቢዩ ዓለይሂ ሰላቱ ወሰላም ሱና የተያዘ ነው። ሁሌም የመጨረሻዎቹ ረክዓዎች ባለ አራት ሲሆን ሁለቱ የመጨረሻዎቹ ማለት ነው። እነዚያ ላይ ለምሳሌ ዙህር አለ፣ ዐስር አለ፣ ዒሻ አለ። በእነዚህ ሶስት ሶላቶች የመጨረሻዎቹን ሁለት ረክዓዎች የምንቀረው ሱረቱል ፋቲሐን ብቻ ነው። ይሄ ከነቢዩ ዓለይሂ ሰላቱ ወሰላም የተያዘ ማለት ነው። ሌሎቹ ግን ለምሳሌ የመግሪብ የመጨረሻው አንድ ረክዓ ነው በፋቲሐም ሶላታችንን የምንሰግደው። ሁሉንም መስገድ እንችላለን ብለናል በትናንትናው ትምህርታችን፣ ግን ሱናውን መተግበር ስላለብን ማለት ነው። እንዲሁም በሌላ ሐዲስ وعن أبي سعيد الخدري رضي الله عنه قال حزرنا قيام رسول الله صلى الله عليه وسلم في الظهر والعصر ይላሉ። አቡ ሰዒድን አልኹድሪይ ምን ያሉ? የነቢዩን ዓለይሂ ሰላቱ ወሰላም ቅያም ይላሉ። በሶላት ላይ የሚያሳልፉትን ቅያም ማለት ነው። ከሩኩዕ በፊት ያለውን መቆማቸውን ማለታቸው ነው። የዙሁርና የዓስር ሶላት ቅያማቸውን ገመት ነው አለ። ፈሐዘርና ቅያመሁ፣ ቅያማቸውን እየለኩ ነው እንግዲህ እየገመቱት ነው ምን ያክል እንደሆነ። في الركعتين الأولين من الظهر፣ የዙሁር የመጀመሪያ ሁለት ረክዓዎችን ስንገምታቸው አለ بقدر 30 آية قدر ألف لام ميم تنزيل السجدة፣ ሱረቱ ሰጅዳን ያክል 30 አያ የሚያስቀራ ቀድር ይሆን ነበር አለ። የመጀመሪያው ሁለት ረክዓ የዙሁር ማለት ነው። ወሐዘርና ቅያመሁ፣ አሁንም እንደዚሁ ገመት ነው እንግዲህ እየለኩት ነው። قيامه في الأخريين፣ የመጨረሻዎቹን ሁለት ረክዓ አሁንም ገመት ናቸው። على النصف من ذلك፣ የዚህ ግማሽ ማለት ነው። የመጀመሪያዎቹ ሁለት ረክዓዎች 30 አንቀጽ የሚያስነብብ የሚያስቀራ ያክል ነበሩ አሉ። ከዛ የመጨረሻዎቹ ሁለቶቹ ደግሞ ማለት ከመጀመሪያው ተሸሁድ በኋላ ያሉት ደግሞ የዚህ ግማሽ ማለት 15 አያ የሚያስነብብ ያክል ቆመው ይቀሩ እንደነበረ ያሳያል ማለት ነው። ወሐዘርና፣ አሁንም ይቀጥላሉ አቡ ሰዒድ፣ ገመት ነው አሉ قيامه في الأولين من العصر፣ የዓስርን የመጀመሪያዎቹን ሁለት ረክዓ ገመት ናቸው አሉ። على قدر أخريين من الظهر፣ የዙሁር የመጨረሻዎቹን ያክል ነበር አሉ። ይህም እንግዲህ ምንድን ነው? ቀደም እንግዲህ ብለው የዙሁርን ሲለኩት የመጀመሪያዎቹ የዙሁር ሁለት ረክዓዎች 30፣ ሁለቱ የመጨረሻዎቹ የዙሁር ቅያሞች ወይም ረክዓዎች 15 ይይዙ ነበር አሉ። የዓስር ደግሞ የዙሁርን የመጨረሻዎቹን ያክል ነበር አሉ። ያ ማለት እንግዲህ 15 ማለት ነው። የዓስር የመጀመሪያዎቹ የዓስር የመጀመሪያ ረክዓዎች ከዙሁር የመጨረሻ ረክዓዎች ጋር እኩል ነው ማለት ነው በሌላ አነጋገር። ስለዚህ 15 ይሆናል ማለት ነው። ወሐዘርና ቅያመሁ ፊ ኡኽረየይኒ ሚን አልዓስር ዓላ ኒስፊ ሚን ዛሊክ። ስለዚህ የዚህ ደግሞ ያው ግማሹ ማለት የ15 ግማሽ ወደ 7.5 ያው ማለት ወይ 7 8 አያ ወይም አንቀጽ የሚያስቀራ ቀድር ቅያማቸውን ይቆሙ እንደነበር ያሳያል ማለት ነው። ይህም ብዙ ነገር ያስተምረናል። የነቢዩ ዓለይሂ ሰላቱ ወሰላም ሶላቶች ቅያም ላይ እጅግ በጣም ይቆዩ እንደነበረ ያሳያል። ቀደም ብለንም አይተናል ማለት ነው። ሌላው ሁለተኛው ነጥብ ከዚህ ከጀህሪያ ጋር ተያይዞ የምንይዘው ነጥብ ነው። አልመእሙሙ ተከትሎ ኢማምን ተከትሎ የሚሰግድ ሰው ላ የቅረኡ አይቀራም ኸልፈ ኢማሚሂ ከኢማሙ ካሰጋጁ ኋላ ማለት ነው። ፊል ጀህሪያ በጀህሪያ ሶላቶች ድምፅ ከፍ ተደርጎ በሚቀራባቸው ሶላቶች ላይ ማለት ነው። إلا فاتحة الكتاب فقط ፋቲሐን ብቻ ነው የሚቀራው። ሰውየው የዒሻ ሶላትን ከኢማም በኋላ እየሰገደ ነው እንበል። ኢማሙ ሱረቱል ፋቲሓን ሲቀሩ ያዳምጣል። አሚን ካለ በኋላ ሱረቱል ፋቲሓን መቅራት አለበት። ሌላ አያ መቅራት አያስፈልግም ማለት ነው። ይህንን ሁላችንም መያዝ አለብን። በጀህርያ ጊዜ ድምፅ ከፍ ተደርጎ በሚቀራባቸው የሶላት ጊዜያቶች ማለት ነው። ለምሳሌ ኢማሙ ሱረቱል ፋቲሓን ጨርሶ ሱረቱ ሸምስን ቢቀራ እኛ ሱረቱል ፋቲሓን ከቀራን ጸጥ ብለን ነው ማዳመጥ ያለብን እንጂ ሱረቱ ሸምስን ተከትለን አብረን መቅራት የለብንም ማለት ነው።
وقد تقدم دليل ذلك لكن إن كانت الصلاة سرية ሲርያ ከሆነ ግን ድምፅ ከፍ ተደርጎ የማይቀራበት ከሆነ أو كان لا يسمع قراءة الإمام ወይም የኢማሙ ቂራአት የማይመች ከሆነ قرأ بعد الفاتحة ከፋቲሓ በኋላ የመጀመሪያው ረክዓ ሁለተኛው ረክዓም ቢሆን እነዚህ ምክንያቶች ካሉ መቅራት ይቻላል ማለት ነው። الصحيح جواز قراءة السورة في الركعتين الأخيرتين لما تقدم من حديث أبي سعيد الخدري رضي الله عنه المتقدم። እንግዲህ ያው የመጨረሻዎቹ ረክዓዎች ብዙ ጊዜ ያው ሱረቱል ፋቲሓ ብቻ እንደሚቀራበት ተነጋግረናል ማለት ነው። ሌላው ሶስተኛው ነጥብ المسبوق هل يقرأ سورة بعد الفاتحة فيما يقضيه من صلاة وكذلك هل يجهر إن فاتته الركعة الجهرية فيه خلاف بين العلماء والمسألة اجتهادية فلا مانع من الأخذ بأي من الرأيين ይላል። والله أعلم። ሰውየው እንግዲህ መእሙም መስቡቅ ሊሆን ይችላል። የተወሰኑ ረክዓዎች ሊያመልጡት ይችላሉ። ስለዚህ በነዛ ባመለጡት ቦታዎች ላይ ቀዳ በሚያወጣው ሊሆን ይችላል። هل يقرأ سورة بعد الفاتحة ከፋቲሓ በኋላ ሌላ ሱራ መቅራት አለበት ወይ የሚል ነገር አለ። ድምፁንስ አሰምቶ መቅራት ይኖርበታል ወይ የሚል ጥያቄ ሊነሳ ይችላል ማለት ነው። ይሄ እንግዲህ ያው የኢጅቲሃድ ጥያቄ ነው። ሁሉም ዑለማ በተረዳው ሐዲስን በተገነዘበው መልኩ አስተያየት የሚሰጥበት ሁኔታ ነው ያለው። ነቢዩ ዓለይሂ ሰላቱ ወሰላም ፈማ አድረክቱም ፈሰሉ ወማ ፋተኩም ፈአቲሙ ስላሉ ዞሮ ዞሮ ያመለጠንን ባመለጠን አግባብ በትክክለኛው ወቅት በምንሰግደው ሁኔታ የሶላቷን አሕካም ጠብቀን መስገድ ተገቢ ነው ማለት ነው። ሌላው አራተኛው ነጥብ السنة الإسرار في النوافل إلا ما ورد فيه دليل بالجهر كالاستسقاء والتراويح والخسوف ونحوها وصلاة العيد عند من يرى أنها سنة። እንግዲህ በሱና ሶላቶች አብዛኛውን ጊዜ የሚወደደው ኢስራር ማድረግ ነው፣ ድምፅን ዝቅ አድርጎ ማለት ነው። ደሊል የመጣባቸው የሶላተል ኢስቲስቃ፣ ሶላተ ተራዊህ፣ የኹሱፍ ሶላቶች ያው ድምፅ በጀህርያ ነው የሚሰገዱትና እነሱ ሐዲስ የመጣባቸው ሲቀር አብዛኛዎቹን ድምፅን ዝቅ አድርጎ መስገዱ የተወደደ ነው ማለት ነው። ሌላው በጣም ወሳኝ ነጥብ ነው አሁን የምነግራችሁ አምስተኛ ነጥብ ማለት ነው። በጣም ወሳኝ ብዙ ሰው የሚሳሳተው ማለት ነው። اعلم أن الإسرار بالقراءات لا يتحقق إلا مع تحريك اللسان والشفتين بالحروف። እንግዲህ ድምፅን ዝቅ ተደርጎ ቂራአት መቀራት አለበት በሲርያ ሶላቶች ሲባል ብዙ ሰው የሚቀራው በልቡ ነው። ይሄ በጣም ስህተት ነው። ሲርያ ሲባል ድምፅን ዝቅ አድርጎ ሲባል መስፈርቶች አሉት ማለት ነው። አንደኛ مع تحريك اللسان ምላስ መንቀሳቀስ አለበት። والشفتين ከንፈሮቻችን ሊንቀሳቀሱ ይገባል ቂራአት ስንቀራ። بالحروف ሐርፎቹን ስናወጣ ምላሳችን ከንፈሮቻችን መንቀሳቀስ አለበት። ድምፁን ማጉላት፣ ድምፁን መጮህ፣ ድምፁን ማውጣት እንጂ የተከለከለው እንቅስቃሴው አልተከለከለምና እባካችሁ ይሄ ሶላት የብዙ ሰው ሶላት ይበላሻል። ብዙ ሰው የሚቀራው በልቡ ነው። ይሄ በጣም ትልቅ ስህተት ነው። በጣም ትልቅ ስህተት። ويرى بعضهم أن أقله إسماع نفسه ይላሉ። ይሄ ምላስ ማንቀሳቀስ ከንፈር ማንቀሳቀስ ዝቅተኛው ለራሱ ለሰውየው ለራሱ እንዲሰማው በሚያስችል ቀድር መቅራቱ ነው ይላል። إسماع نفسه ለሰውየው በሚሰማው ልክ ጎን ላለው ሳይሆን ለራሱ በሚሰማው ቀድር ዝቅ አድርጎ እሱ ቢያንስ የሚቀራውን እየሰማ በሚቀራው ቀድርና ልክ መቅራት አለበት እንጂ ብዙ ሰው ጸጥ ብሎ ሶላት ሲሰግድ በልቡ ነው የሚቀራው።
ይሄ በጣም አደጋ ነውና ጥንቃቄ ማድረግ አለብን። የሐዲስ ማስረጃም ስላለው ማለት ነው። في حديث خباب سئل كيف كنتم تعرفون قراءة رسول الله صلى الله عليه وسلم في السرية፣ ድምፅ ዝቅ ተደርጎ በሚቀራበት ሶላት ላይ የነቢዩን ዓለይሂ ሰላቱ ወሰላም ቅራአት እንዴት ታውቁ ነበር ተብሎ ሲጠየቅ ቃለ ቢጥራቢ ሊሕየቲሂ፣ በጺማቸው እንቅስቃሴ ነበር የምናውቀው ብሎ መልሷል ማለት ነው። በምን ይቀሩ እንደነበረ ታውቃለህ ተብሎ ማለት ነው። ጺማቸው ሲንቀሳቀስ ያስታውቀን ነበር። ይሄም እንግዲህ ያው ትልቅ ማስረጃ ነው። ቡኻሪ፣ አቡ ዳውድ፣ ኢብኑ ማጅህ የዘገቡት ሰሂህ ሐዲስ ስለሆነ በጣም ጥንቃቄ ያስፈልገዋል ማለት ነው። ፋቲሐንም ሆነ ሌሎች አዝካርም ሆነ ስንቀራ ለራሳችን በሚሰማ ቀድር እጎን ያለን ሰው በማንወሰውስበት ልክ መቅራት ተገቢ ነው ማለት ነው። ወዓላ ሃዛ ፈማ የፍዓሉሁ በዕዱ ልሙሰሊን፣ የተወሰኑ ሰዎች የተወሰኑ ሰጋጆች እንግዲህ የሚያደርጉት ሚን ልውቁፍ አሳሚቲን ሙጥቢቅ ሹፋቲ፣ ከንፈራቸውን ለጉመው ጸጥ ብለው የሚቆሙ አሉ። አላሁ አክበር። ይሄ እንግዲህ አንዳንዱ ሰው እንዲያውም የሚመስለው በጣም የምርጥ ሰጋጆች ባህሪ የሚመስለው ሰው አለ ማለት ነው። ምላሱን ለጉሞ በልቡ ብቻ የሚቀራ፣ ላ ዩሐሪኩነሃ፣ ከንፈራቸውንም ምላሳቸውንም ሳያንቀሳቅሱ ዝም ብለው ልባቸው ላይ እያፈሰሱ የሚቀሩ አሉ። ወላ ተሲሑ ቅራአቱሁም ፊማ የጅሩነሃ ዐላ ቁሉብሂም፣ ፊማ የጅሩነሃ ዐላ ቁሉብሂም፣ ቀልቦቻቸው ልቦቻቸው ላይ የሚያፈሱት ቂርአት እያሰቡ በውስጠ ታዋቂነት የሚቀሩት ሶላታቸውን ታበላሻለች፣ አይሰብትም ሶላቱ። አደራ አደራ፣ ይህን ሁላችንም ማስተካከል ተገቢ ነው ማለት ነው። ሌላው የመጨረሻውና ወሳኝ ነጥብ ዩስተሐቡ ተርቲሉ ልቅራአቲ፣ ቁርአንን ስንቀራ ደግሞ ዝግ ብለን መቅራት አለብን ማለት ነው። ሶላት አሰጋገር ላይ ምን እንደቀራን እንኳን ማናቅ ሰዎች አለን። ሁለተኛው ሶስተኛው ረክዓ ላይ እንኳ ሆነን አንደኛው ረክዓ ላይ ምንድን ነበር የቀራ ነው ብለን በኋላ ሶላት እንኳ ጨርሰን ሶላቱን አሰላምተን እንኳ ራሳችንን ብንጠይቅ ምን ምን ሱራዎችን እንደቀራን አናስታውስም። ብዙዎቻችን ሩጫ ብቻ። ተደቡርና ተርቲል ያስፈልጋል። ተርቲሉ ልቅራአት ወተደቡረሃ ሊቀውሊሂ ተዓላ ወረቲል ልቁርአነ ተርቲላ ይላል አላህ። ዝግ ብለን ቁርአንን እንድንቀራ ሶላት ውስጥ እያስተነተን ተፈኩር እያደረግን መቅራቱ ተገቢ ነው ማለት ነው። አፈላ የተደበሩነ ልቁርአነ አም ዐላ ቁሉብን አቅፋሉሃ ይላል አላህ በቁርአኑና ከማ ዩስተሐቡ ተሕሲኑ ሰውት፣ ድምፃችንን አሳምረን ዝግ ብለን ምንቀራውን እያወቅን ሶላታችንን መስገድ አለብን ማለት ነው። ከዚሁ ጋር ተያይዞ እንግዲህ የጁዙ ተክሪሩ ነፍሲ ሱረት ፊ ረክዓተይኒ፣ በአንድ ሱራ ላይ በአንድ ሶላት ላይ ማለት ነው በምንሰግዳቸው ለምሳሌ ሁለት ረክዓ ሊኖር ይችላል። ሁለት ረክዓ ላይ ተመሳሳይ ቂራአቶችን መቅራት እንችላለን። لما ثبت عن رجل من جهينة أنه سمع النبي صلى الله عليه وسلم يقرأ في الصبح إذا زلزلت الأرض في الركعتين كلتيهما قال فلا أدري أنسي رسول الله صلى الله عليه وسلم أم قرأ ذلك عمدا ይላል። ሐሰን ነው። አቡ ዳውድ صححه الشيخ الألباني في مشكاة المصابيح በተባለ ኪታብ ላይ እንግዲህ ሐሰን ደረጃ ተሰጥቶታል። ይሄም ምንድን ነው? በአንድ ሶላት ላይ ከፋቲሓ ውጭ የሚቀራውን ቂራአት አንድ ሱራን ደጋግሞ መቅራት ማለት ነው። ለምሳሌ ነቢዩ ዓለይሂ ሰላቱ ወሰላም ይላል ከጁሃይና ጎሳ የሆነ ሰው ሲያወራ ማለት ነው። እንግዲህ አውቀው ይሁን ረስተውት እንደው አላውቅም አለ። ዞሮ ዞሮ ግን ነቢዩ ዓለይሂ ሰላቱ ወሰላም ሱረቱል ዘልዘላን ኢዛ ዙልዚለቲል አርዱን በመጀመሪያው ረክዓ ቀሩት ከፋቲሓ በኋላ፣ ሁለተኛውም ረክዓ ላይ ደገሙት።
ብዙ ሰው ሶላቱ የሚበላሽበት ይመስላል። ሲጀመር ከፋቲሓ ቀጥሎ ከፋቲሓ በመቀጠል ሌላ ተጨማሪ የምንቀራው ቂራአት ሱና ነው። ይህንን ማወቅ ተገቢ ነው ማለት ነው። ስለዚህ ደጋግሞ አንድን ሱራ በሁለቱም ረክዓዎች ላይ መቅራት ይቻላል ማለት ነው። ይሄም ከነቢዩ ዓለይሂ ሰላቱ ወሰላም የተገኘ ነው። እንግዲህ በሁለት ተከታታይ ክፍል ከፋቲሓ በኋላ ሌሎች ተጨማሪ ሱራዎችን መቅራት ያለውን ሑክም ያየንበት ትምህርታችን ይህን ይመስላል። ወአኺሩ ደዕዋና አን አልሐምዱሊላሂ ረቢል ዓለሚን ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።